ውድ የጊዮን ታይምስ ቤተሰቦች፣ እጅግ አስገራሚ መረጃዎችን እናጋራችኋለን። ቆይታውን ከኛ ጋር ይሁኑ። ነብርን አጥብታ ያሳደገች ላም። በላምና በነብር መካከል ያለው አስገራሚ የፍቅር ታሪክ። ላሞችና ነብሮች በተፈጥሮ ለጥሩ ጓደኝነት የሚበቁ ፍጡሮች አይደሉም። በገጠርማይቱ ህንድ ግን ባልተለመደ ወዳጆችን ማለትም በላምና በአንድ ጎልማሳ ነብር መካከል ያለው አስገራሚ የፍቅር ታሪክ ከ20 ዓመት በላይ አስቆጥሯል። እናቱ በአዳኞች የተገደለችበት ነብር ላሚቷ በጉዲፈቻ ተቀብላ በጡት ማጥባትና በጥልቅ የእናትነት ርህራሄ ግንኙነቱ የጀመረው እንደ አውሮፓውያን አቆጣጠር በ2002 ዓመተ ምህረት ማለትም ከ20 ዓመት በፊት ነበር። ከየት እንደመጣ ያልታወቀው የነብር ግልገል በገጠርማይቱ ህንድ ውስጥ ድንገት ተከሰተ። በዚህ ጊዜ ነበር ጥቃቱን ለማድረስ የመጣ ነው በሚል የጉጅራት መንደር ነዋሪዎች አካባቢውን በጩኸት ረበሹት። የጉጅራት መንደር ታወከች። ነብሩ ግልገሉ ግን ምግቡን ከመፈለግ ወይም የቤት እንስሳትን ከማጥቃት ይልቅ እዛው ሜዳ ላይ ላለችው አንዲት ላም የመቅረብ ፍላጎትን የሚያሳይ ይመስል ነበር። ግልገሉ ነብር ወደ ላሚቷ እየቀረበ ነው። ነዋሪዎችም ተጨነቁ። ልብ የሚነካው ታሪክ ጀመረ። የነብር ግልገሉ ከማጣት ይልቅ በቀስታ ተንከባለለና አንድ እግሩን ከፍ በማድረግ በላሚቷ ራስ ላይ በእርጋታ ከጫነ በኋላ አነስተኛ ድምፅ ማሰማት ጀመረ። ላሚቷም ምላሽ መስጠት ጀመረች። ለስላሳ ድምጿን አሰማች። በምላሷ የነብር ግልገሉን ትልስ ጀመር። ነብሩም በጨዋታ ስሜት ውስጥ ሆኖ እዚያ ተቀምጦ ለመታቀፍ ፍላጎት አሳየ። ብዙም ሳይቆይ በላምና በነብር መካከል የተደረገው ያልተጠበቀ ግንኙነቶች የመንደሩ ነዋሪዎችን ትኩረት እጅግ አድርጎ ስለሳበ የተወሰኑ ሰዎች አስገራሚውን ትዕይንት ለመመልከት በሰገነት ላይ መውጣት ጀመሩ። አብዛኛው የገጠሩ ነዋሪዎች የሁለቱ እንስሳት ግንኙነት መጨረሻውን ለመመልከት ከቀኑ 10 ሰዓት እስከ እኩለ ሌሊት ድረስ ተስፋ ሳይቆርጡ ተመለከቱ። ውሎ ሳያድር የነብርና የላም ግንኙነት ይበልጥ ቁርኝነቱ የከረረ ሆኖ ባልተጠበቀ ሁኔታ ረጅም ዓመታትን አስቆጠረ። እናም ከዛን ጊዜ አንስቶ በጉድፊቻ ያደገው ነብር ከጉድፊቻ እናቱ አይለይም። ነብሩ እናቱ ላሚቷ እንደሆነች ብቻ ነው የሚያውቀው። ከልጅነቱ ጀምሮ አጥብታና አቅፋ ድግፍ አድርጋ ያሳደገችው ላሚቷ ስለሆነች ጥልቅ የሆነ የእናትነት ርህራሄ ስሜት አላት። ሌላኛው ርዕሰ ጉዳያችን ደግሞ ሌባ ለመከላከል በሩ ላይ ያለውን ሹል ብረት ልጅ መውለጃው ላይ ተሰክቶ ሕይወቱ ስላለፈ አሳዛኝ ወጣት እናጋራችኋለን። ወጣቱ ሰክሮ ወደ ቤቱ ተመለሰ። በጣም መሽቶ ስለነበረ ዋናው በሩ ተቆልፎ ነበር። ዘሎ ለመግባት ይወስናል። እንዳለመታደል ሆኖ ግን ራሱን መቆጣጠር ተስኖት በአጥሩ ላይ ይወድቃል። ሌባ ለመከላከል በሩ ላይ ያለው ሹል ብረት ልጅ መውለጃው ላይ ተሰካ። የቤተሰብ አባላት በጠዋት ሲነሱ ሞቶ አገኙት። እባካችሁ ወላጆች፣ ታላቅ ወንድሞችና አከራዮች የደጅ በር አትቆልፉ ወይ ቁልፍ አስቀርጻችሁ ስጡ። በተለይ ሴት ልጅን በፍጹም ከቤት አታባሩ። በልጅ ጨክናችሁ ስለማትጨክኑ ዞሮ ዞሮ መመላሳችሁ አይቀርም። የዛኔ ታዲያ አርግዛ ወይም ሁለት ሁና ነው የምትመጣው። በር መቆለፍና ማባረር መፍትሄ ሆኖ አያውቅም እንላለን። ሌላኛው ርዕሰ ጉዳያችን ደግሞ ድሮ ድሮ ነው አሉ፣ ጥንት በዛ በጥንት ዘመን ረሃብ ገብቶ ነው አሉ። የሚላስ የሚቀመስ ጠፋ። ህዝቡ ይሰደድ ዘንድ ግድ ሆነ። ሰውየውም ሚስቱና ልጆቹን ይዞ ስደት ገባ። ቤተሰብ ይዞ ብዙ ቀን ከተጓዘ በኋላ አንድ መንደር ደረሰ። እዛ መንደር አንድ ሰው ተቀምጧል። ይሄኔ ስደተኛው አባወራ ወደ ሰውየው ጠጋ አለና ስለ አካባቢው መረጃ ጠየቀው። ይኸውልህ አለ ሰውየው ባሻጋሪው ያለው ትልቅ ተራራ እያመለከተው። ከዚያ ተራራ በስተግራ ያለው ቀበሌ እህል በጣም ያውቃል፣ የጥጋብ ሀገር ነው። ዳሩ ግን ሕግና ስርዓት ዳኛ የለበትም፣ የግፈኛ ሰፈር ነው። ከተራራው በስተቀኝ ያለው ቀበሌ ደግሞ መሬቱ ለእህል አይመችም፣ ሆኖም ሕግና ስርዓት ዳኛ አለበት አለና የሁለቱም ቀበሌዎች ባህልና ወግ ጭምር ነገረው።
ስደተኛው አባወራ የሰውየውን ገለጻ ካዳመጠ በኋላ እኔ ቤተሰቦቼን ከረሃብ ለመታደግ ነው የምፈልገው። በጉልበቴ ጥሬ ግሬ ቤተሰቦቼን ለማኖር የምሻ ነኝ። ከሌላ ሰው ምን አገናኝቶኝ እጣላለሁ? ሕግና ስርዓት ባይኖር ምን ቸገረኝ አለ ለራሱ። በዚህ ሐሳብ ጸንቶ ሕግና ስርዓት የለም የተባለበትን ቀበሌ መርጦ ወደዚያኛው ገሰገሰ። ጎጆ ቀለሰ። ለአንዱ የቀበሌው ነዋሪ የእኩል እያረሰ መኖር ጀመረ። እህል ደረሰ፣ ድርሻውን ተካፈለ። ኑሮ ሰመረ። የእሱም የሚስቱ የልጆቹም ወዝ ተመለሰ። ከጥቂት ወራት በኋላ አንድ የቀበሌው ነዋሪ ሚስቱንና ልጆቹን አይቶ እንዲህ ሲል ጠየቀው። እነኝህ ምንህ ናቸው? እሷ ሚስቴ ናት፣ እነሱ ልጆቼ ናቸው። ልጆችህ ቆንጆ ናቸው። አዎ እግዚአብሔር ይመስገን። በል እንግዲህ ለእኔም ቆንጆ ልጅ ትወልድልኝ ሚስትህን ስጠኝ። ምን ማለት ነው? እንዴት ሚስት ይሰጣል? እንዴት አይሰጥም? ወደድክም ጠላህም ሚስትህን ትሰጠኛለህ። አልሰጥም። አትሰጠኝም? እንግዲያውስ ዳኛ ፊት አቀርብሃለሁ። አቅርበኝ። በል ተነስ፣ ዳኛው ጋር እንሂድ እንሂድ። ተያይዘው ወደ ዳኛው ጋር ይሄዳሉ። የቀበሌ ነዋሪ እንዲህ ሲል ክሱን አቀረበ። እግዚአብሔር ያሳየው እሱ ያመለክተው፣ ይህ ሰው ወደ ቀበሌያችን ሲገባ እጃችን ዘርግተን ተቀበልነው። የእኩል እንዲያርስ አድርገን ከሞት ታደግነው፣ ሕይወት ዘራንበት። እሱም ልጆችንም አማረባቸው። እነሆ ዛሬ እኔ አንድም ልጅ የለኝም። ለእኔም ቆንጆ ቆንጆ ልጆች ተወልድልኝ ሚስትህን ስጠኝ ብሎ ምቀኛ ስለሆነ ከለከለኝ። ስለዚህ እንደ ፀሐይ የሚያበራ ፍርድ እንደሚሰጡ በመተማመን ከገናና ችሎት በፊት ቀርቤያለሁ። ዳኛው ለብዙ ደቂቃ ሲገረሙ ቆይተው እንዲህ አሉ። እረ ለመሆኑ አንተ ከወዴት የመጣ ሰው ነህ? ሕግና ስርዓት የማታውቅ ምቀኛ። አንተ አያሌ ልጆችህ እያሉ ይህ ሰው አንድ ልጅ እንኳ ልውለድ ቢል የምትከለክል ምን ጉድ ነህ? በል አሁኑኑ ሚስትህን ስጠው። ይህንን ትእዛዜን ባትፈጽም የሚፈጸምብህን ቅጣት እጅግ የከበደ ይሆናል። በዚህ ውሳኔ መሰረት ስደተኛው አባወራ ሚስቱን ሊያስረክብ ግድ ሆነ። በተወሰነበት ውሳኔ እጅጉን የተበሳጨው ስደተኛ በንዴት ብዛት ህመሙ ተጠናወተው። ህመሙ ጸንቶበት ተኛ። ከቀናት በኋላ እሁድ ቀን የቀበሌው ነዋሪዎች ተሰባስበው ወደ ስደተኛው ጎጆ ሄዱ። እንዲህም አሉት፣ በል ተነሳ፣ ትችል እንደሆነ ተከተለን፣ አሊያም በወሳንሳም ሆነ በቃሬዛ ተሸክመን እንወስድሃለን፣ ወስደንም እንቀብርሃለን። እንዴት ነው ደህኛውን ሰው ሳልሞት የምትቀብሩኝ? አዎ አልሞትኩም፣ ግን መሞትህ አይቀርም። እኛ በስራ ቀናት ትሞትና የመንግስት ሁዳድ ይቀርብናል ብለን ሰግተን ነበር። ይመስገነው የንጉሳችን አምላክ እስከ ሰንበት አድርሶሃል። ስለዚህ የንጉሳችን የሥራ ቀን እንዳታስተጓጉል ዛሬ ነው መቀበር ያለብህ። እምቢ ካልክ ግን ችሎት አቅርበን እንፋረድሃለን። ችሎት አቅርቡኝ እንጂ በቁሜ አትቀብሩኝም። አሁንም ከቀበሌው ሰዎች ጋር ተያይዘው ችሎት ቀረቡ። ነዋሪዎች ለሱ የነገሩትን ነገር በክስ መልክ አቀረቡ። ዳኛው ክሱን ሰምተው እጅግ ተደመሙ። እናም የሚከተለውን ፍርድ ሰጡ። ይህም ከዚህ ቀድሞ ሚስቱን አልሰጥም ያለ ምቀኛ አይደል እንዴ? መች አጣሁት? ባዘቦት ቀን ተኝቶ አይደል የሰነበተው? ባዘቦት ቀን ሞቶ የንጉሥን ሥራ ቀን ከሚያስተጓጉል አሁኑን ወስዳችሁ ቅበሩት ይላል። ምንጫችን በመጀመሪያ ቃል ነበረ ከሚል የተወሰደ ነው። ከጊዮን ታይምስ ጋር ስለሆናችሁ እናመሰግናለን።